قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.
ከአፈጣጠራቸውን ጀምርና ከዛ በኋላ ጅን እና ሸያጢን ልዩነታቸውን አንድነታቸውን፣ ከዛ መላኢካዎችን ሰው እንትኖች ከሃዲያኖች መላኢካዎች ራሳቸው ሸያጢኖች ናቸው ስለሚሉ ከእሱ አንጻርም የተወሰነ ነገር እንመለከታለን ኢንሻአላህ። በመጀመሪያ ከአፈጣጠራቸው ስንመለከት የመልእክተኛው ዓለይሂ ሰላቱ ወሰላም ሰሂህ ሙስሊም ላይ ሐዲስ ቁጥር ላይ ምንድን ነው የሚሉት? አይሻ ረዲየላሁ ዐንሃ እንዳስተላለፈችው ያለ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መላእክት ከብርሃን ተፈጥረዋል፣ ጂኖች ደግሞ ከእሳት ነበልባል ተፈጥረዋል። አደም ዓለይሂ ሰላም ደግሞ ለእናንተ እንደተገለጸላቸው ከሚቅጨለጨል ሸክላ ተፈጥሯል። እየተገለጸልን ያው ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ ከሚቅጨለጨል ሸክላ ፈጠር ነው ስለሚል ማለት ነው። ስለዚህ ማነው ጂን የተፈጠረው ከዚህ ጋር እንደተመለከት ነው ምንድነው ከሚጠለጠል ማነው ከእሳት ነው የተፈጠረው ማለት ነው። ጂን የሚባለው ይሄ አፈጣጠራቸው ራሱ ይለያያል፣ የመላእክና የጂኖች። አሁን ክርስቲያኖች ምንድን ነው የሚሉት? ጂን እና መላእክ አንድ ነው። ግን ጂን ይሄ አጋንንት የተባለው ወይም ደግሞ ከሸይጣን በኋላ ነው እንጂ ጂን የተባለው ወይም ደግሞ አጋንንት የተባለው ከሸይጣን በኋላ ነው እንጂ መጀመሪያ መልአክ ነበረ ብለው ነው የሚያምኑት። እኛ ደግሞ ያንን አናምንም። መልአክ ነበረ በመጀመሪያ ብለን አናምንም። መጀመሪያ አፈጣጠራቸው ራሱ የራሳቸው ዙርያ ያላቸው አካላቶች ነው ብለን ነው የምናምነው። አምላካችን አላህ ምንድን ነው የሚለው ምዕራፍ 15 ከቁጥር 27 ላይ ጀሃነም ከሰው በፊት ከእሳት ነበልባል ፈጠር ነው ነው የሚለው። ስለዚህ የተፈጠረው ምንድነው ከእሳት ነበልባል እንደተፈጠረ በግልጽ አስቀምጧል ማለት ነው። የተፈጠረበትን ዓላማ ራሱ በግልጽ አስቀምጧል። ለምሳሌ በምዕራፍ 51 ከቁጥር 56 ላይ ጅንንም ሰዎችንም እኔን ሊገዙኝ እንጂ አልፈጠርኳቸውም በማለት ጅን አምላካችን አላህ ሱብሓነሁ ወተዓላ በብቸኝነት ሊገዛ የተፈጠረ ምርጫ ያለው አካል እንደሆነ በግልጽ ተቀምጧል ማለት ነው። የተፈጠረው እንግዲህ እንዳየነው ከእሳት ነበልባል ነው የተፈጠረው። መላኢካዎች ደግሞ የተፈጠሩት ከምንድን ነው ከተባለ ከኑር ነው የተፈጠሩት ማለት። ስለዚህ አፈጣጠራቸው ይለያያል። ክርስቲያን ወገኖች እንደሚሉት በባህሪ አይደለም የሚለያዩት ማለት ባህሪ ቅዱስ መላእክት ይባላል። ይሄኛው ደግሞ እርኩስ መላእክት ተብሎ ሳይሆን የሚለዩት አፈጣጠራቸውም ጂን ሸያጢን ይባላል ነው። ጂን መላኢካ ተብለው ሁለት እንትኖች ናቸው። ሰው እንደሚባለው መላኢካ እንደሚባለው ጂን የሚባለው ደግሞ ሌላ የሆነ እንትን ነው። ጂን የሚባለው ቃሉ ራሱ ምንድነው ከተባለ ተደበቀ፣ ተሸሸገ ከሚል ስሮ ቃል ነው የመጣውና የተደበቀ የተሸሸገ ማለት ነው። ስለዚህ እኛ አናየውም። አምላካችን አላህ ሱብሓነሁ ወተዓላ ከኛ የተሰወረ መሆኑን በግልጽ አስቀምጧል ማለት ነው። ስለዚህ ከኛ የተሰወረ ስለሆነ ጂን ተብሏል ማለት ነው። ስለዚህ ጂኖች የሚባሉትኝ እንደነገርኳቸው አፈጣጠራቸው ይሄንን ይመስላል። ታዲያ ከጂኖች አማኞችም አሉ፣ ከሃዲያኖችም አሉ። ከጂኖች ማለት ነው አማኞችም አሉ፣ ከሃዲያኖችም አሉ። ከሃዲያኖቹ ሸያጢን ይባላሉ፣ ሸያጢን ይባላሉ። እንደዚሁም ደግሞ ከሃዲያኖቹ ሸያጢን ይባላሉ። አማኞቹ ደግሞ ምን ይባላሉ? ሙእሚን ይባላሉ። ግልጽ ነው። ሰይጣን ተብለው አይጠሩም። ጂን ስለሆኑ ብቻ ሰይጣን ተብለው አይጠሩም። ከዛ በፊት መጀመሪያ የነበረው አባታቸው ተብሎ የሚገመተው እንደሚታሰበው የተወሰኑ ሪዋያዎች አሉ በዚህ ዙሪያ። ኢብሊስ ይባላል። ኢብሊስ ማለት ተስፋ የቆረጠ ማለት ነው። ግልጽ ነው። ተስፋ የቆረጠ ከአምላካችን አላህ ሱብሓነሁ ወተዓላ ረህመት ተስፋ የቆረጠ ስለሆነ ኢብሊስ ተብሏል ማለት ነው። የአለቃቸው ወይም ደግሞ የሸያጢኖች አለቃ የሆነው ኢብሊስ ተብሎ ይጠራል። እሱም የጂኒ ጎሳ ነው። አምላካችን አላህ ሱብሓነሁ ወተዓላ በግልጽ አስቀምጦታል የጂኒ ጎሳ እንደሆነ ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ ምዕራፍ 6 ከቁጥር 130 ላይ የጂንና ከጂኖችና ከሰዎች ጭፍሮች ወይ አንቀጾችን በእናንተ ላይ የሚተርኩ የእነዚህም ቅንጽና ማን ቀናችሁን ቅጣት ማግኘት የሚያስጠነቅቋችሁ ከእናንተ የሆኑ መልእክተኞችን አልመጣላችሁምን በማለት ገልጿል ማለት። ስለዚህ ጂን የሚባለውና ሰው የሚባለው ራሱ ምን ይመጣለታል? አንቀጽ ከአምላካችን አላህ ሱብሓነሁ ወተዓላ መልእክት ይመጣለታል። የማመንም የመካድም ነፃ ምርጫ አለው ጂንና ሰው። መላኢካዎች ግን የዚህ ነፃ ምርጫ የላቸውም። በብቸኝነት አላህ ሱብሓነሁ ወተዓላን ሊያመልኩ የተፈጠሩ ናቸው። አምላክ አላህ ሱብሓነሁ ወተዓላን አያምፁም በፍጹም። ምንድን ነው የሚለው አምላካችን አለ ያዘዝኳቸው ብቻ ይፈጽማሉ፣ ከታዘዙት ነገር አያምፁም ብሎ ነው የገለጻቸው ማለት። ስለዚህ አያምፁም፣ ለብቻቸው የራሳቸው የሆነ ፍጡር የሆኑ ናቸው። ቅድም አፈጣጠራቸውን እንደተመለከት ነው ማለት ነው። እና በዚህ መልኩ ነው የምንረዳው። እና ጅንና ሸያጢን ልዩነታቸው ምንድን ነው ስንል ቅድም እንደገለጽነው ጅን አማኝም አሉ፣ ከሃዲያኖችም አሉ። እንደዚሁም ደግሞ ከሰዎችም ሸያጢን ተብለው የሚጠሩ አሉ። የጅን ሸይጣን አለ፣ እንደዚሁም ደግሞ ከጅን አማኝም አለ። ይሄ ጅን የሚባል ነው ሸያጢን የሚባለው በምንድን ነው ከተባለ የሚመጣው በባህሪ ባህሪን ተያይዞ ነው የሚመጣው። ለምሳሌ አንድ ሰው ሲሰርቅ ምን ይባላል? ሌባ ይባላል። ግልጽ ነው፣ ሌባ ይባላል። ልክ እንደዚሁ አንድ ሰው መጥፎን ነገር ሲሰራ ወይም ደግሞ አላህ ሱብሓነሁ ወተዓላ ሲክድ ምን ይባላል? ሰይጣን ይባላል። ሰይጣን ማለት በመጀመሪያ ምን ማለት ነው? አላህ ሱብሓነሁ ወተዓላ የሚያምጽ ማለት ሰይጣን ወይም ደግሞ ከሃዲ አመፀኛ ማለት ነው። ሰይጣን ግልጽ ነው። አላህ ሱብሓነሁ ወተዓላ የሚያምጽ ከሃዲ ሲሆን ሰጠነ ይባላል። ወይም ደግሞ ራቀ፣ ከአላህ ሱብሓነሁ ወተዓላ የራቀ ነው። ከአላህ የራቀ የተቋረጠ ሲባል ምን ይሆናል? ሰይጣን ይባላል ማለት። ስለዚህ ለዛ ነው ሰይጣን የሚባለው ከአላህ ሱብሓነሁ ወተዓላ ረህመት ስለራቀ ማለት። ከጂኒዎች ሴትም አለ ወንድም አለ። ጂን የሚባሉት አካላቶች ላይ ሴትም አለ ወንድም አለ። ነገር ግን ከዚህ መላኢካዎች ግን ሴትና ወንድ ተብለው አይገለጹም። ለምሳሌ ሰሂህ ቡኻሪ ላይ ሐዲስ ቁጥር 188 ላይ ምንድን ነው የሚለው? ነብዩ ሰለላሁ ዐለይሂ ወሰለም ሰይጣናት ማን ነው? አንዴ ቆይ ይህ ተቋረጠብኝ። ከሰዎች ጂኖች እና ከጂን ሸያጥኖች በአንተ እጠበቃለሁ የሚል ነው። ከሴት ጂኖች እና ከወንድ ጂኖች ሸያጥኖች በአንተ እጠበቃለሁ የሚል እንትን ነው። ከአንዴ ላምጣ። ዘይድ ኢብኑ አርቀም እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ቆሻሻ ቦታዎች በሰይጣናት ይጎበኛሉ። ከእናንተ ወደዛ ሲገባ አላህ ሆይ ከወንድና ከሴት ሰይጣናት በአንተ እጠበቃለሁ በል በማለት ገልጿል። ስለዚህ ሴትና ወንድ የሚል እንትን አላቸው፣ የራሳቸው አፈጣጠር አላቸው። መላኢካዎች ግን የራሳቸው አፈጣጠራቸው ባለክንፍ ባለክንፍ የሆኑ የራሳቸው ግዙፍ አለ። ከሁላቸውም ግዙፉ ወይም ትልቁ 600 ክንፍ ያለው ነብይ ማነው? መላኢካው ጅብሪል ነው። እንደዚሁም ደግሞ እነ ሚካኤልም በጣም ግዙፍ እንደሆነ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ትከሻቸው ብቻ 500 ዓመት እንደሚያስኬድ ገልጸዋል። የጅብሪልን አንዱን ክንፉን ብቻ ከሰሜን እስከ ምዕራብ እንደሚያላብስ ተናግረዋል ማለት ነው። እና እንደዚህ በዝርያ በዝርያ ሳይሆን እነሱ የሚስፋፉት በምንድን ነው? አምላካችን አላህ እንዲሁ ነው የፈጠራቸው መላኢካዎችን ማለት ነው። እንዲሁ ነው የፈጠራቸው። ለምሳሌ የየራሳቸው እንትን አላቸው፣ ማለትም ትልቅ አላቸው። ለምሳሌ ባለ 600 ክንፍ አለ። እንደዚሁም ደግሞ ባለ 3 አለ፣ ባለ 2 ክንፍ አለ፣ ባለ 4 ክንፍ አለ። እንደዚህ ቁርአን ላይ አምላካችን አለ ባለ 3 ባለ 4 እያለ ገልጿቸዋል። እንደዚሁም ሐዲስ ላይ የአላህ መልእክተኛ የጅብሪልን ገልጸዋል ማለት። ስለዚህ ክንፋቸው ራሱ በጣም ግዙፍ አለ፣ ትናንሽ አለ። የመላኢካዎች አፈጣጠር እንደዛ ነው። የጅኖች ግን በተቃራኒ እንደዛ አይደለም። ሴትና ወንድ አለ፣ በመዋለድ ነው። እንዴት ነው የሚዋለዱት የሚባለው ነገር ላይ ግልጽ የመጣልን ነገር የለም። ነገር ግን በመዋለድ ነው ራሱ የሚራቡት ማለት ነው። ሸያጢኖች ማለት ጂኖች ማለት ነው። እና ይሄ ነው። ሌላ ደግሞ ምንድነው ከጂንና ከሰዎችና ከጂኖች ሸያጢኖች እንዳሉ ምንድነው መረጃችን ካልን ምዕራፍ 6 ከቁጥር 112 ላይ እንደዚሁ ለነቢያት ሁሉ ከሰውና ከጅን የሆኑ ሰይጣናትን ጠላት አደረግናል። አሁን እዚህ ጋር ምንድነው የምንመለከተው? ከሰዎችና ከጂኖች ሰይጣኖች አሉ። ከጂኖችና ከሰዎች ሰይጣኖች አሉ። እነዛ ለአማኞች ምንድን ናቸው? ጠላቶች ናቸው ማለት ነው። እንደዚሁ ደግሞ አምላካችን አላህ ሱብሓነሁ ወተዓላ በምዕራፍ 23 ከቁጥር 97 ላይ በልም ጌታዬ ሆይ ከሰይጣናት ጉትጎታ ባንተ እጠበቃለሁ በማለት ሰይጣን የሚባለው ነገር ከአላህ ሱብሓነሁ ወተዓላ የራቀ ወይም ደግሞ አላህ ሱብሓነሁ ወተዓላ የሚያምጽ መሆኑን በግልጽ እንመለከታለን ማለት። እንደዚሁም ሱረቱል ኢኽላስ ላይ ራሱ በግልጽ አምላካችን አላህ ሱረቱ ናስ ላይ ማለት ከሰዎች ጂኖች እና ከሰዎች ሸያጢኖች እና ከጂን ሸያጢኖች ባንተ እጠበቃለሁ በሉ ብሎ በግልጽ አስቀምጦልናል። ስለዚህ እነዚህ ሸያጢን የሚባሉት በምንድን ነው የምንለያያቸው? አላህ ሱብሓነሁ ወተዓላ ሲያምፁ ወይም ደግሞ ከአላህ ረህመት ሲርቁ ምን ይባላሉ? ሸይጣን ይባላሉ። ከሰውም ከጂን እንጂ ጂን ስለሆነ ብቻ ሸይጣን ነው ብለን አንፈርጀውም ወይም ደግሞ አንጠላውም። እንደውም እንወዳቸዋለን ጂኖችን ማለት ነው። ለምን ከተባለ ሙእሚኖች ስላሉ ሙእሚኖችን እንወዳቸዋለን። አምላካችን አላህ ሱብሓነሁ ወተዓላ ወህይ በወረደላቸው ጊዜ አምነዋል። ግልጽ ሱረቱል ጂን ላይ አምላካችን አላህ ሱብሓነሁ ወተዓላ በግልጽ አስቀምጦታል ያመነ ጂን እንዳለ ማለት ነው። እንደዚሁም ደግሞ ከዚህ በፊት በሙሳ እንደወረደላቸውና ያንንም ሲከተሉ እንደነበረ በግልጽ አስቀምጠዋል እዛ የቁርአን አንቀጽ ላይ። ስለዚህ ጂኖች እንደዚህ አሁን ኢትዮጵያ ላይ ጅን ሲባል የሆነ የሚማታ ምናምን እንደዚህ አድርገው ስለሚስሉት የሆነ ጅን ሲባል የሆነ የሚያስፈራ ነገር አድርገው ነው የሚስሉ። ግን ቀጥታ ትርጉሙ የተደበቀ የተሸሸገ ማለት እንጂ የሆነ የሚያስፈራ ምናምን ነገር አይደለም። የሚያስፈራው ማለት ሲጀምር አንፈራቸውም። ሸያጢኖችን ቢሆኑ እኛን እነሱ ናቸው እኛን የሚፈሩን። ምክንያቱም እነሱ በእኛ ላይ ስልጣን የላቸውም። አምላካችን አላህ ሱብሓነሁ ወተዓላ በግልጽ አስቀምጧል። የውመል ቂያማ ላይ ራሱ ከኛ ይርቃል። ምክንያቱም እሱ አያስገድደንም፣ ማስገደድ አይችልም። በእነርሱ ላይ ስልጣን የለኝም ብሏል። እሱ ራሱ አምላካችን አላህ ሱብሓነሁ ወተዓላ በግልጽ አስቀምጧል ስልጣን እንደሌላቸው ማለት ነው ሱረቱ በቀራ ላይ። እንደዚሁ በምዕራፍ 14 ቁጥር 22 ላይ መጨረሻ ዘመን ላይ ከኛ እንደሚርቅ ራሱ ነግሮናል ማለት ነው። ሰይጣን ራሱ ነገሩን በተፈጸመ ጊዜ ሰይጣን ይላቸዋል አላህ እውነተኛውን ቃል ኪዳን ገባላችሁ። ማለትም እውነተኛው ቃል ኪዳን ምንድን ነው? ሰይጣን በእኛ ላይ ሀቅ የለውም፣ ደግሞ እኛን ማሳሳት አይችልም። ነገር ግን እሱን ከተከተልነው እሳ ያሳስተናል። ምንድነው አምላካችን አላህ ያለው? ከተከተለህ በስተቀር የኔን ባሮች ማሳሳት አትችልም ነበር ያለው። የተከተለው ሰው እሱ ማሳሳት ይችላል፣ ወይም ደግሞ እንደፈለገ መምራት ይችላል እሱ ማለት ነው። ከዛ በኋላ መጨረሻ ላይ ግን ይክደናል። በክህደቱ ዞር ይላል ማለት ነው። ምንድን ነው የሚለን? አላህ ቃል ኪዳን ገባላችሁ፣ አፈረስኩባችሁ፣ ቃል ኪዳንንም እኔም ቃል ኪዳን ገባሁላችሁ፣ አፈረስኩባችሁ፣ ለእኔም በእናንተ ላይ ምንም ስልጣን አልነበረኝም ይላል። ግን ጠራኋችሁ፣ ለእኔም ታዘዛችሁ። ስለዚህ አትውቀሱ፣ ነፍሶቻችሁን ውቀሱ። ምክንያቱም ነፍሶቻችሁ ናቸው የተከተሉ። እኔ የምረዳችሁ አይደለሁም፣ እናንተም የምትረዱኝ አይደላችሁም። እኔ ከአሁን በፊት ለአላህ ተጋሪ ባላደረጋችሁት ነገር ካድኩ አለ። እናንተ ተጋሪ ባደረጋችሁት ካድኩ፣ በዳዮች ለእነርሱ በእርግጥ አሳማሚ ቅጣት አላቸው በማለት ገልጿል። ስለዚህ እሱ መጎትጎት እኛ ላይ ምንም አይነት ስልጣን የለውም። ካፊሮች እንዳልኩ ብዙ ጊዜ ምን ይላሉ? ሰይጣኖች ሙስሊሞችን ያዛቸዋል፣ እንደዚህ ይላቸዋል፣ እንደምናምን እያሉ ያነሳሉ ብዙ ጊዜ። ነገር ግን ሰይጣን በእኛ ላይ ምንም አይነት ቅዋ የለውም ማለት ነው። የሰዎችም ሸያጢኖች ነው የጅን ሸያጢኖችም ሆነ በእኛ ላይ ቅዋም አቅምም የላቸውም። እኛንን እንደውም እነርሱን ማሸነፍ የምንችለው መቼ ነው የምናሸንፋቸው ሲባል አላህ ሱብሓነሁ ወተዓላ በትክክል ስንገዛ ቃል ኪዳኑን የአላህን ቃል ኪዳን በምንፈጽም ጊዜ ማለት ነው። እና የጅንና የሸያጢን ልዩነት ባጭሩ ይሄ ነው። ወላሁ አዕለም። ኢምራን የተወሰነ ነገር ጨምርና ከዛ ወደ ጥያቄዎች እንመለሳለን።
ሰዓቱ በጣም ሄዷል። ኢንሻአላህ በቃ ወይም ጥያቄዎች ካላቸው ወንድሞች እንዲሁም ደግሞ ክርስቲያን ወገኖቻችን ካሉ ማለት ነው። የዛሬን ሀሳብ አንድ ደቂቃ ብቻ ስጡኝ ላሳጥረው። ባጭሩ ሸይጣን ባህሪ ነው ማለት ነው። አሁን ምሳሌ አምላካችን شياطين الجن والإنس አለ። የሰው ሸይጣንና የጅን ሸይጣን አለ። Okay፣ ይሄ ግልጽ ነው፣ ባህሪ እንደሆነ እንረዳለን። የሰው ሸይጣን አንድ ሰው ወይም ደግሞ አማጺ ከሆነ ሸይጣን ይባላል ማለት ነው። ምሳሌ አምላካችን በሱረቱ በቀራ وإذا خلوا إلى شياطينهم ወደ ሸይጣኖቻቸው በሄዱ ጊዜ ይላል። ሸይጣን የሚለው ምንድን ነው? ወደ ጓደኞቻቸው የተፈለገበት። ስለዚህ ጓደኞች ሸይጣን ተብለዋል። የሙሽሪኮች ጓደኛ ማለት ነው፣ አማጺ ስለሆኑ ማለት ነው። እንዲህ ባህሪ ነው። ስለዚህ ሲባል አብዛኛው ጊዜ ክርስቲያን ወይ ጂን አለባቸው ወይ ጂን እንደዚህ እንላለን። لا በተአምር ጂን አምላካችን አላህ የፈጠራቸው ፍጥረት ናቸው። ከእሳት ፈጥሯቸዋል። አላህን ሊገዙ ነው። ያላመኑ ሸይጣን ይባላሉ፣ ያመኑት ደግሞ ጂን ይባላሉ ማለት ነው። እንዳመኑም ደግሞ ማለት እንችላለን ነው። Okay። ስለዚህ ጂን የሆነ ከባድ ወይም ደግሞ መጥፎ ነገር አይደለም። ጂን ማለት ፍጥረት ናቸው፣ እንደኛ እንደ ሰዎች የተፈጠሩ ናቸው። ያላመኑት ደግሞ ሰይጣን ይባላሉ ማለት ነው። ሱፊያን ገብቷል። እሺ guest አስገቢ ያው ነበር። Guest የላካል አስገቢ ዘህሩ። ስለዚህ ይህን ይመስላል ባጭሩ ክርስቲያን ወገኖቻችን። ነገር ግን ክርስትና ላይ
አላየሁትም ነበር።
እሺ ክርስትና ላይ ግን ብንመጣ ሰይጣን ተገርዞ ሲያገለግል የነበረ፣ ቤተክርስቲያንን ሲካድም ወይም ደግሞ ሲያገለግል የነበረ አንድ ቅዱስ አካል ነው ሰይጣን ማለት ነው። እንዲሁም ደግሞ ተክልዬ 21 መሰለኝ ተክልዬ አይደለ? ተክልዬ ደግሞ ይዘው ገርዘውት የቤተ ክርስቲያን አገልጋይ አድርገውት አመንኩሶት ነበር ሰይጣንን ማለት ነው። ሰይጣንን ምን አድርገውት ገርዘውት አስተምረውት ካህን አድርገውት መነኩሴ አድርገውት ነበረ ማለት ነው። ይሄ ክርስትና ላይ ያለም አስተምሮ። እንዲሁም ነው ማርያም ለቤተ ክርስቲያን እንዲያገለግሏቸው ብላ አንድን ሰይጣን ሰጥታቸው ነበር፣ ዱቄት የሚፈጭላቸው ማለት ነው። ይሄ የክርስቲያን መጽሐፍ ላይ እናገኘዋለን ማለት ነው። እሱን ክርስቲያን ወገኖቻችሁ ካለ አሳያለሁ። ነገር ግን ሁልጊዜ የምናሳየው ስለሆነ ማሳየቱ ሲደጋገም ደስ አይልም ወይም ደግሞ ይሰለቻል በሚለው ላሳጥረው እንጂ ክርስትና ላይ ጤፍ ሲያስፈጭ የነበረ፣ ዱቄት ሲያስፈጭ የነበረ፣ ክርስቲያኖችን ሲካድማቸው የነበረ አገልጋያቸው ነው። ሊያመሰግኑት ነው የሚገባው። ወላሁ አለም። ሰዓቱ ሂዷል። ዘህሩ ወይስ አንድ እንትን እንጨምር?
አይ እንትና ይጨምር ይበቃና ርዕስ ይበቃና በዚህ ርዕስ ላይ የሚጨምረው ካለ ሶፊያን ይጨምርልንና ከዛ ወደ ታዳሚያን እንሄድ። ምክንያቱም አሁን ግማሽ ሰዓት ነው የተሰጠን ራሱ። አሁን 18 ደቂቃ አውርተናል። እዚህ ላይ ጅንና ሸያጥንም ቅድም ካወራነውም ላይ የሚጨምረው ነገር ካለ ሶፊያን እሱንስ እንጨምርልንና ቀጣይ ሳምንት በደንብ ተዘጋጅቶ እሱ በረዳአቱል ኸቢር እና በዚሁ በዘይነብ ቢንት ጃህሽ አኳያ እናወራለን። በሱ ርዕስ ማለት ነው።
ኢንሻአላህ እዚህ የገቡ guest ኦችን በተራ ኢንሻአላህ ሀሳባችሁ ስጡና እናጠቃለሁ። ክርስቲያን ወገኖቻችሁ ካላችሁ ደግሞ ጥያቄ እናስተናግዳለን። ቀጥሉ። ሶፊያን ቀይ ያበራው ኔትወርክ ከተሰማ ቀጥል።
መርሃባ ይሰማል?
ይሰማል።
መርሃባ። አይ እኔ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የማደጎ ልጃቸው
ቆይ እሱን እንዳትጀምረው ሶፊያን።
አጠር አድርጌ
ኔትወርክ እያወራ ከሆነ አይሰማም።
Okay፣ እስከዛ አንድ እችን ብቻ ፍቀዱልኝ። አፎ እችን ብቻ፣ ከዚህ በኋላ mute አደርጋለሁ። ገድለ ተክለ ሃይማኖት ምዕራፍ 65 ላይ ምን ይላል? ከዕለታት በአንደኛው ቀን በባህር ውስጥ የሚኖር ስጋ ለባሽ ይህን ደቀ መዝሙሩን ያዘው። ከዚያም አውጥቶ ገዝሮ ገርዞ ማለት ነው። እሺ የግዕዝኛ ቃል ነው። ገዝሮ ሰይጣን ተገርዞ ጋኔን ማለት ነው። በስላሴ ስም አጥምቆ ስሙን ክርስቶስ ሐርዮ ብሎ ሰይሞ ትክክለኛ ተመልከቱ፣ ትክክለኛ ክርስቲያንንም አድርጎ ልብሰ ምንኩስና አለበሰው። ያም ክርስቶስ ሐርዮ የተባለው ምርጥ ተጋዳይ በመሆን እሱን እያገለገለ እስከ ዕለተ ሞቱ ድረስ በእሱ ዘንድ ኖረ ይላል። ሰይጣን ተገርዞ ያው በክርስትና ጋኔንም ሰይጣን በእነሱ ተገርዞ ከዛ ምርጥ ምርጥ ያበደ ክርስቲያን ሆኖ እንዲሁም ደግሞ ስሙ ክርስቶስ ሐርዮ ተብሎ ተጠርቶ እንዲሁም ተጋዳላይ ሆኖ ተጋዳይ ነኝ ተጋዳይ okay እያገለገለ እስከ ዕለተ ሞቱ ድረስ በእርሱ ዘንድ መነኩሴ ሆኖ በስላሴ ስም ተጠምቆ ተገርዞ ከዛም በኋላ ትክክለኛ ክርስቲያንም ልብሰ ምንኩስናም ለብሶ፣ ልብሰ ምንኩስና ተመልከቱ፣ ልብሰ ምንኩስና ለብሶ ከዛ በኋላ ቤተክርስቲያን ሲያገለግል የነበረ ነው። በክርስትና አስተምሮ ማርያም የሰጠቻቸውን ሸይጣን ደግሞ ኢንሻአላህ እያወራችሁ just አላወራም፣ በምልክት አሳያችኋለሁ። ማርያም ጤፍ እንዲያስፈጭ ብላ ለመነኩሴዎች አንድ ሰይጣን ሰጥታቸዋለች። እሱን እናያለን። ደስ ይላል። ከተሰማ ቀጥል። አብዱልከሪም ሳላም አላችሁ። ቀጥሉላችሁ በተራ።
ሶፊያን ካለ በቀጣይ ርዕስ እናየዋለን። ስለ ዘይነብ ቢንት ማነው ስለ ዘይነብ ልታነሳ ከሆነ ዘይነብ ቢንት ጃህሽ ሳህ እና ስለሷ ልታነሳ ከሆነ ቀጣይ እናየዋለን። አይሻልም? ምክንያቱም ሰዓት ሂዷን አይበቃም። ሰፊ ነው ደግሞ እሱ ርዕሱ።
መርሃባ በቃ እሺ፣ ይሰማል።
ጨምር፣ አሁን ካነሳነው ነገር ላይ ጨምር፣ ሁለቱ ርዕስ ላይ። ይሰማል።
አይ ብዙም ማነሳው ነገር የለኝም። ያነሳችሁትን አጠቃላይ አንስታችሁታል ብዬ አስባለሁ። ይሄ ሁሉንም በአንድ ነው ጨፍልቀው የሚያዩዋቸው። እስልምና ደግሞ
ተቋረጠብን።
ድምፅ ተቆርጧል።
እዚህ ጋር
እኔ ማሳያችሁ እየተመለከታችሁ
አንብብላቸው እስከሚመጣ ድረስ።
Okay፣ እቺን አንብብላችሁ የክርስትና ጉድ ስለሚያውቅ እኮ አላስተለኝም እና ነው።
ተቆርጦብሃል ሶፊያን።
እስከሚመለስ ድረስ እችን ብቻ ላንብብላችሁ። እንግዲህ ሰይጣን እንደሚያገለግላቸው እንዳውም ሊያመሰግኑት እንደሚገባ ተአምረ ማርያም እንደሚል ያሳያችሁ። እችን ብቻ ይሄ ከላይ ያለውን እንጨት ሲሸከም ነበረ፣ እንጨት ይለቅም ዘንድ ዱቄት ሲያስፈጭ ነበረ፣ ይህ መነኩሴ ሲያገለግል ነበረ። እመቤታችን እንደ ባሪያ ያገለግላችሁ ብላ ይህን ሰይጣን ከሰጠችን ጀምሮ ከድካማችን ሁሉ አርፈናል ተባባሉ። ሃሌሉያ። ምን አለ? ማርያም ለሕዝቡ ምን ሰጠቻቸው? ሰይጣን ሰጠቻቸው። ምን እንዲያደርግ? እንዲያገለግለን እንደ ባሪያ ያገለግላችሁ ብላ ይህን ሰይጣን ሰጠችን። ይህን ሰይጣን ሰጠችን ማለት ነው። Okay፣ ከዚህ በላይ አላወራም። በቃ ባረከላሁ ፊኩም። ቀጥሉ። አሚን አሚን አሚን። ይባርካችሁ። ደስ ይላል። አሁን ከተቻለ ቀጥል። ኔትወርክ ከተስተካከለ። ናም።
እኔ ያስችለኝ ስለሚደረገው እንዴት ነው ጀማ?
ከተሰማ እስኪ
እስቲ
ሞክር።
ይሰማል ይምራን?
ናም ይሰማል። ቀጥል።
መርሃባ ኢንሻአላህ። አይ በክርስትናና በእስልምና መካከል በተመለከተ ያለው እሳቤ ጅኒ ወይም ደግሞ ጋኔን የሚባለው እና ሰይጣን የሚባለውን በክርስትናው ዓለም ጨፍልቆ የመረዳት ነገር አለ። ነገር ግን እንደ እስልምና እሳቤ ስና ጅን የሚባለው ልክ ሰው እንደምንለው መልአክ እንደምንለው የወል ስም ነው። ነገር ግን ወደ ሰይጣን የሚለው ወይም ደግሞ ሸይጣን የሚባለው ስም ስንመጣ ደግሞ ተግባርን የተመለከተ የግብር ስም ሆኖ ነው የምናገኘው ማለት ነው። እና እነዚህ ነገሮች መረዳት አለብን። በክርስትናው ስንመጣ ግን ሁሉንም ጨፍልቆ just መንፈስ እርኩስ መንፈስ በሚል ስም ነው ማለት ነው የሚያጠቃልሏቸው። ይችን ነገር ለመናገር ነው። እንግዲህ ኔትወርክ በጣም አዛ እያደረገኝ ነው። አፍወን ምንም ማቅረብ አልቻልኩም እኔ።
ጀዛከላሁ ኸይር። እሺ ታዳሚያን ጥያቄ ካላችሁ guest ላኩ። ኢንሻአላህ ሌላ ጊዜ ደግሞ ያው ስለ ሸይጣን ምናምን አንዳንድ ነገራቶች ስለሚነሱ ከድግምት አኳያ ምናምን ስለሚነሱ እሱንም ዳሰን በሌላ ጊዜ ስለ ሸይጣን በደንብ እናያለን። ድርሳናቶችን ምናምን በደንብ የምንመለከት ይሆናል ኢንሻአላህ። ጥያቄ ያላችሁ guest ላኩ።